አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ውዶቼ እናንተ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እኔ ዛሬ ማለት ነው የገባሁት ሰውን ላመሰግን ነው። ያው መቼም አንዳንድ ሰዎች አሉ ኸይር ስራን በጣም የሚፈልጉ፣ እንደነሱ አይነቶቹን አላህ ያብዛልን። እና ማለት ነው ማንም ሰው ያላያቸው ይህ ነው ተብለው ያልታወኑ በአማራ ክልል በሰሜን ወሎ ሀብሩ ወረዳ ላይ የወደቁትን መሳኪኖች ባሉበት ፈልጎ ባሉበት አፈላፍሎ ስላገኛቸው ጦር ግንባር ድረስ ሂዶ አህመድ ወሎ ዩቱብ፣ እነ ማሚ ዩቱብ፣ እነ ጁነይድ አምሳያችሁን አላህ ያብዛልን። ሀና ዮሐንስ ሁላችሁንም እኔ በጣም በጣም ቃላት የለኝም። በአገሬ በክልሌ ስም በሀብሮ ወረዳ በጣም ነው የማመሰግነው። ከምንም በላይ ቤተሰቦቻችን ያው ያለቁትም አልቀዋል፣ ቤትም ሁሉም ነገር ወድሟል ነው የምንባለው። እንግዲህ ግን እነዛም ያሉት የተረፉት እራብ ሊሞቱ ነበር። ግን አህመድ ወሎ ዩቱብ በረካሁን ካሉበት አውጥተህ እንዲረዱ ያው መቼም ለጊዜው ገናም ቢሆኑ ዙሮ ካሉበት እንትን እንዲሉ በሚዲያ ራሱ መውጣታቸው ገጠር ድረስ ሂደህ ማለት ነው። ማንም ሰው የማያያቸውን ሰዎች ሁሉም ሰው ቢሆን ሚዲያ ላይ የሚሯሯጠው ሚዲያን ለማሳደግ ነው እንጂ ብዙ ሰዎች አሉ፣ ብዙ ገጠር ውስጥ ይሄ ነው ብለው ሚዲያ የማያውቁ ምንም የማያውቁ አሉ፣ የሚሰቃዩ ማለት ነው። አንድ እነዚህ አይነቶቹ አሁን ግማሾቹን አህመድ ወሎ ዩቱብ አውጥቷቸዋል። ጀዛከላህ ኸይር፣ ያንተን አይነት ሰው አላህ ያብዛልን። እኔ በጣም ነው የማመሰግነው። እኔ ቃላት የለኝም ማለት ነው። ግን እኔ የገረመኝ ያኔ ይህ ሁላ እምባ ወየት እንደሚደርስ ለወደፊቱስ፣ የአሁኑስ አሁን ነው፣ ለወደፊት እንዴት ነው? የስንቱ መሳኪን እንባ፣ እናቶች ስንት መሳኪኖች አሉ። የእነሱ እንባ ወየት እንደሚያደርስ ለወደፊት ነው እኔ የፈራሁት ማለት ነው። ለሀገራችን ለወደፊት ያኔ ምን መስለን ነው የምንኖረው? ሰው ያኔ እንዴት በሀገሩ ላይ ወዴት ነው የሚከደው? እና ትናንትና ያየሁት ቪዲዮ ማለት ነው መንግስት መተህ ካልረዳህን አንተው ራስህ ጨርሰን ሲል በጣም ነው የተነካሁት። እውነቱን ነው። መንግስት አሁን ጠይብ ለእኔ ለአማራ ክልል ለሰሜን ወሎ ህዝብ ያረገው ነገር አለ? አላረገም። እና ለምን ያኔ የአማራ ክልል ህዝብ ለምን ድብዳቤው ይጠናል? ለምን ከነሱ ላይ ብቻ ሆነ? ለምን ሰው ባገሩ ላይ? እና በጣም እናመሰግናለን አህመድ ወሎ ዩቱብ፣ ከጓደኞች ጋር ትልቅ ምስጋና አቀርባለሁ። የሰውን ውለታ ሰው አይከፍለውም። አላህ ሱብሃነሁ ወተዓላ ይክፈልህ። ጀዛከላህ ኸይር። የኛ ቤተሰቦች ያዩትን የኛ ቤተሰቦች የቀመሱትን ስቃይ እንዳትቀምስ ቤተሰቦችም እንዳይቀምሱ እመኝልሃለሁ። እና ሁላችሁም ዱአ አርጉ ዘመዶች፣ እህቶች፣ በዱአ እንረሳሳ። ክርስቲያንም በጸሎት ሙስሊምም በዱአ። ኧረ ሀገራችን አሁን ስንት እህቶቻችን ናችሁ ወደ ሀገር መግባት የምትፈልጉት? አገር ሰላም ካልሆነ ግን ሁሉም ነገር ቀሪ ነው እና ዱአ አርጉ፣ ዱአ እንረሳሳ። እኔ አህመድ ወሎ ዩቱብን በሀገሬ በክልሌ በክልሌ ስም በጣም አመሰግናለሁ። ቪዲዮውን ወደዳችሁት like፣ share አድርጉት። የሚሰማማ አካል ምናልባት ካለ እንዲሰማ አስተላልፉ። ሰላም አለይኩም ወራህመቱላሂ ወበረካቱ።